ሰላም ለእናንተ ይሁን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁልን? የእግዚአብሔር ጸጋ በዝቶልን ዛሬም ይህንን ሰዓት እንድናይ የእግዚአብሔር ፍቃድ ስለሆነ ስሙ የተባረከ ይሁን። ክፉ ዜና በሚሰማበት ዓለም ውስጥ፣ ጦርነት፣ ሰላም በታጣበት፣ እረፍት በታጣበት፣ ጭንቀት በበዛበት ዓለም ውስጥ እግዚአብሔር ግን ሰላማችን ስለሆነ፣ እረፍታችን ስለሆነ የእግዚአብሔር ስም የተመሰገነ ይሁን። የሕማም ሰው በሚል ርዕስ የጀመርነው ተከታታይ ትምህርታችን ክፍል 7 ላይ ደርሰናል። በዛሬው ክፍል ላይ ተፈጸመ የስቃዩ የመጨረሻ ቃል በሚል ርዕስ ኢየሱስ የመጨረሻዎቹን የመስቀሉን ምሽቶችና እንዲሁም በቅዳሜ ቀን በመቃብር ያሳለፈውን ቆይታ የምንዳስስበት ሰዓት ነው። እንግዲህ ትናንትና ላይ ከዚህ የመስቀሉ ቆይታዎች ጋር ወደ ቀራንዮ ባደረገው ጉዞ እንዲሁም ደግሞ በመስቀሉ ላይ ያጋጠመውን ታሪኮችን አይተናል። ከሱ የቀጠለውን ክፍል የተወሰነ እናያለን። እንዲሁም በመቃብሩ ስፍራ ላይ ምን እንዳጋጠመው ጭምር የምንዳስስበት ጊዜ ነው። አንድ ጥቅስ በማንበብ ወደ ጥናታችን እንሄዳለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እስከ 15 እንዲሁም ቁጥር 16 እስከ 18 ድረስ ያለው እናነባለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እስከ ቁጥር 18 እንደዚህ ይላል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንደኛ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። ቁጥር 18 ላይ በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። የእግዚአብሔር መንፈስ እንዲያስተምረን እንጸልይ። ቅዱስ እግዚአብሔር ሆይ እናመሰግናለን። ይህንን ሰዓት ደግሞ ከአንተ ጋር እንድናሳልፍ፣ የአንተን ቃል እንድንዋይ፣ እንድናጠና፣ እንድንመረምር መልካም ፍቃድ ስለሆነ እናመሰግናለን። በእኔ በደካማው በባሪያ ላይ የእግዚአብሔር መንፈስ እንዲገለጽ ዘንድ ጸልያለሁ። አንደበቶቼን በደም እንድትቀባቸው እንድትቆጣጠሩ ዘንድ ጸልያለሁ። የሚሰሙትን ልቦች፣ የሚሰሙትን ጆሮዎች፣ የሚያስተውሉን አእምሮን በፊት ይዤ እቀርባለሁ። ቅዱስ እግዚአብሔር አምላክ ሆይ አእምሯቸው እንድትከፍት፣ ልባቸው እንድትከፍትላቸው፣ ጆሮአቸው እንድትከፍትላቸው ዘንድ ጸልያለሁ። የሚያበረታውን የሚያጠነክረውን የእግዚአብሔር መንፈስ በመካከላችን ይገኝ። በኢየሱስ ክርስቶስ ስም አሜን። የሕማም ሰው የሚለው ጥናታችን እንደቀጠለ ነው። ክፍል 7 ላይ ደርሰናል። ዛሬ ላይ ተፈጸመ የስቃዩ የመጨረሻ ቃል ይላል። ኢየሱስ ላይ የደረሰበት ስቃይ በየምሽቶቹ እያየን ነበር ያለን። የዚህ ሁሉ የስቃይ መጨረሻው ተፈጸመ በሚል ይጠቃልላል። ትናንትና እንዳየነው እንደተመለከትነው በ9 ሰዓት ላይ ህዝቡን የሸፈነው ጨለማ ቢወገድም ግን ኢየሱስን እንደከለለው ቆየ ይላል። ያ ጨለማ የሚያሳየው የኢየሱስን ልብ መጨነቁን የሚገልጽ ምሳሌ ነበር። ኢየሱስ እንደተሰቃየ፣ ልቡ ለሰው ልጆች ኃጢአት በሙሉ ስቃይ ውስጥ እንደነበር፣ በአእምሮ በአካልም በመንፈስ ጭንቀት ውስጥ እንደነበረ የሚያሳየው ምሳሌ በጨለማ ተገልጦ ነበር። ኢየሱስ በመስቀል ላይ ተሰቅሎ ሳለ የብርሃን ብልጭታ፣ የመብረቅ ብልጭታ ወደ እርሱ እያስመዘገበ የሚመስል ይመስል ነበርና ሁሉ ነገር ይታይ ነበር። በዛ ሰዓት ላይ አዳኛችን ኢየሱስ ክርስቶስ እንደዚህ አለ፣ ኤሎዌ ኤሎዌ ላማ ሰበቅታና፣ አምላኬ አምላኬ ለምን ተውከኝ የሚል ጩኸት ተሰማ ይላል። አባቱ የተለየ አይነት ስሜት ተሰማው። ስቃዩ ከስር እያሳመመው ነው ያለው ወገኖች። አሁን መስቀሉ ሸፍኖት የነበረው ጨለማ በድንገት እንደለቀቀ እንደ መለከት ከሩቅ የሚሰማ ድምፅ ይመስል ነበር ይላል። የኢየሱስ ተፈጸመ የሚለው ድምፅ ልክ እንደ መለከት አይነት ድምፅ ነበር። ተፈጸመ የሚል ጩኸት ኢየሱስ ጮኸ። አባት ሆይ እነሆ ነፍሴን በእጅ አደራ ሰጥቻለሁ ብሎ ኢየሱስ አንቀላፋ። ይህ ተፈጸመ የሚለው ጩኸት ከኢየሱስ የወጣው በስቃይ ውስጥ ነው። ደስ ብሎት አይደለም ተፈጸመ ያለው ውድ ወገኖች፣ ወይም እርካታን አግኝቶ አልነበረም።
ከብዙ ስቃይ እመም በኋላ ነው። ከብዙ መከራ በኋላ ነው። ከብዙ እንግልቶች በኋላ ነው። ከብዙ ፌዞች በኋላ ነው። ከብዙ ስድቦች በኋላ ነው። ከብዙ ግርፋቶች በኋላ ነው ይህ ጩኸት የመጣው። ከብዙ ክደቶች በኋላ ነው ተፈጸመ የሚለው ቃል። ለዚህ ነው የስቃዩ የመጨረሻ ቃል ብለን ነው። ነፍሴን ለአንተ አደራ ሰጥቼ አስረክባለሁ አለ። ይህ ቃል በሚሰማበት ሰዓት ላይ ውድ ወገኖች ካህናት በቤተ መቅደስ ውስጥ አገልግሎት እያካሄዱ ነበር፣ ልክ እንደተለመደው። የቤተ መቅደሱ ክፍሎችም እየቀጠሉ ነው ስርዓታቸው። ግን ዋናው የቤተ መቅደሱ ራስ እኮ መስቀል ላይ ነው ያለው። እነሱ የበግ መስዋዕታቸውን እንደቀጠሉ ነው ያሉት። በግ ይዘው እየቀረቡ ለመስዋዕት፣ ግን ትክክለኛው ያ በግ ምሳሌ የሆነው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ኢየሱስ በቀራንዮ ላይ ነው ያለው። እሱን አላስተዋሉም ነበር። ለዘመናት ሕዝቡን የሚያገናኙት ሊቀ ካህናቶች ነበሩ። እነ አሮን፣ የአሮን ልጅ አልዓዛር፣ እነ ኤሊ፣ የተለያዩ በዘመን በእስራኤል ታሪክ ውስጥ ስታጠኑ ብዙ ሊቀ ካህናት ሕዝቡንና እግዚአብሔርን የሚያስታርቅ ሊቀ ካህን ለዘመናት በእስራኤል ቤት ውስጥ። አሁን ግን ትክክለኛውና እውነተኛው ሊቀ ካህን ኢየሱስ ክርስቶስ መስቀል ላይ ነው ያለው፣ ቀራንዮ ላይ ነው ያለው። በፊት ሊቀ ካህናት የበግ ደም ይዘው ነበር ወደ ቅድስተ ቅዱሳኑ ክፍል ወደ መቅደሱ ክፍል የሚገቡት። አሁን ግን የገዛ ደሙን ይዞ የሚገባው እውነተኛው ሊቀ ካህን በመስቀል ላይ ነው ያለው። ይህንን በተመለከተ ዕብራውያን ምዕራፍ 10 ቁጥር 7 ቁጥር 9 እስከ 10 እንዲሁም ቁጥር 12 ሄዳችሁ በምታነቡበት ሰዓት ላይ ይህንን ሀሳብ ይገልጽልናል። እስቲ ውድ ወገኖች ይህንን ጥቅስ ብናነበው ደስ ይለኛል። ዕብራውያን ምዕራፍ 10 ቁጥር 7 ቁጥር 9 ቁጥር 10 እና ቁጥር 12 እናነብላችኋለሁ። እንደዚህ ይላል። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድን ላደርግ መጥቻለሁ አልኩ ይላል። ከዛም ቁጥር 9ና 10 እንደዚህ ይላል። ቀጥሎም እነሆ አምላኬ ሆይ ፍቃድን ላደርግ መጥቻለሁ ብሏል። ሁለተኛውም ሊያቆም የፊተኛው ይሻራል አለ። ቁጥር 10 ላይ በዚህም ፍቃድ የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል አለ። ቁጥር 12 ላይ እርሱ ግን ስለ ኃጢአት አንዴ መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። አማላጃችን ኢየሱስ ክርስቶስ። የፊተኛው ስርዓት ይሻር ዘንድ ሁለተኛው ስርዓት ይቆም ዘንድ ኢየሱስ በገዛ ደሙ ወደ መቅደሱ ገባ እያለን ነው። ስለ ኃጢአታችን አንዴ መስዋዕት ተደረገልን። በፊት በቤተ መቅደሱ ስርዓት ላይ በየጊዜው በግን ይዘው ወደ ሊቀ ካህኑ መቅረብ ይገባቸዋል። አሁን ግን ያ ስርዓት ቀረና ለኃጢአታችን አንዴ የተሰዋው ለአንድ ጊዜ የተሰዋው ኢየሱስ ክርስቶስ በመስቀል ላይ እንደቀረበ ተናገረ። እሱ ብቻ አይደለም፣ ለዘላለም ነው የሚለው። የሆነ ጊዜ እንደማይገድበው ይሁት ወይም ዓመታት ወይም ቀናት ወይም ዘመናት አይገድቡም። ለዘላለም አንዴ መስዋዕት ሆኖ ክርስቶስ ተገለጠ እያለን ነው። እሱ ብቻ አይደለም፣ በእግዚአብሔር ቀኝ ተቀመጠ ይላል። አሁን የማማለድ ተግባር እየፈጸመ ነው ያለው። ዳንኤል ምዕራፍ 12 ቁጥር 1 ላይ ታላቁ አለቃ ሚካኤል በሚነሳበት ሰዓት ላይ ይላል ነገሮች ሁሉ ያከትማሉ ይላል። በእንግሊዘኛው ላይ prince ይሏል፣ ልዑል ይሏል፣ አለቃ የሚለው ታላቁ ልዑል ሚካኤል ይሏል። ልዑል ማለት ኢየሱስ ክርስቶስ ነው። ውድ ወገኖች የሰይጣን ትልቁ ግጭት የተጀመረው ኢሳይያስ ምዕራፍ 14 ቁጥር 12 ላይ ወደ ሰማይም አድርጋለሁ ዙፋኔንም ከፍ አደርጋለሁ በልዑልም እመሰላለሁ የሚል ሐሳብ አቅርቧል። ሉሲፈር ክርስቶስን የመሆንን ጥያቄ ነበር ያቀረበው። ነገር ግን ፍጡር ፈጣሪ መሆን አይችልም። ይሄ ትልቁ ነጥብ እዚህ ጋር ነው የሚጀምረው። የሉሲፈር ጥያቄ የነበረው የፈጣሪን አገልግሎት የመውረስ ጉዳይ ነው። ስለዚህ በልዑልም መሰላለሁ ብላል። ስለዚህ ከሰማይ ወረድክ ተብሎ ተጻፈ።
ራእይ ምዕራፍ 12 ላይ ቁጥር 7 ላይ በሰማይ ጦርነት ሆነ ካለ በኋላ ሚካኤልና መላእክቱ ከዘንዶ ጋር ተዋጉ ይላል። የሰይጣን ችግር፣ የሰይጣን ግጭት ከኢየሱስ ክርስቶስ ከሚካኤል ጋር ነው። ታላቁ አለቃ፣ ታላቁ ልዑል የሆነው ኢየሱስ ክርስቶስ ሚካኤል ተቀምጧል በእግዚአብሔር ቀኝ። የሚነሳበት ጊዜ ግን ይመጣል ይላል። ሲነሳ ግን ለፍርድ ነው የሚመጣው። ጻድቁም ይጽደቅ እርኩሱም ይርከስ ብሎ ክርስቶስ ከቅድስተ ቅዱሳኑ ክፍል ይወጣል። ያኔ የኃጢአት ስርየት የሚባል ነገር የለም። የሰው ልጆች ይቅር የማይባልበት የኃጢአት ጊዜ እንደሚመጣ እየተናገረ ነው። ያ ሊቀ ካህን ኢየሱስ ክርስቶስ በገዛ ደሙ፣ ለዚህ ነው አማላጅነቱ ይገባዋል የምንለው፣ ሊቀ ካህንነቱ ይገባዋል የምንለው ለዚህ ነው። በገዛ ደሙ ተሰውቶ ስለገባ ለዘላለም ነው የሚለው። አንዴ መስዋዕት ሆኖልን ለዘላለም ተሰዋ ይላል። በእግዚአብሔር ቀኝም ተቀመጠ ይላል። ስለዚህ ቁጥር 10 ላይ በዚህ ፍቃድ የኢየሱስ ክርስቶስን ጸጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። አንድ ጊዜ ነው የተሰዋው፣ አንዴ ነው የተቀደስነውም በክርስቶስ በአንዴ በተሰዋው ለዘላለም በሚያጸድቀው ለዘላለም ጸጋ ወደ ዙፋን በሚያቀርበው በኢየሱስ ክርስቶስ ነው። ስለዚህ ተፈጸመ ሲል ይህንን ስርዓት ሁሉ ነው ተፈጸመ ያለው ኢየሱስ። አለቀ አለ። ያ የቀድሞ ስርዓት አለፈ እያለ ነው። ያ የቀድሞ ስርዓት በግ ይዞ የመምጣቱ ጉዳይ ያከትማል እያለ ነው። የሰው ሊቀ ካህንነት ከዚህ በኋላ ያበቃል፣ እኔ ሊቀ ካህናችሁ ሆናለሁ እያለ ነው። በፊት ሊቀ ካህኑ ነበር ህዝቡንና እግዚአብሔርን የሚያስታርቅ ማዕከለኛ የሆነ፣ አሁን ግን ያበቃል፣ እኔ ነኝ ማዕከለኛው እያለ ነው ኢየሱስ። እኔ ነኝ አስታራቂያችሁ እያለ ነው። እኔ ነኝ አማላጃችሁ እያለ ነው። ያውም በገዛ ደሜ እያለ ነው። አንዴ ነው የተሰዋው። የዓለም ሁሉ የተጀመረው ያ ጦርነት በሰማይ ጦርነት ሆነ ይላል ራእይ 12 ቁጥር 7 ላይ። ያ ጦርነት ተፈጸመ በሚል ቃል ተደመደመ። ይህ ቃል በድል ነው ያለቀው። ከስቃይ ውስጥ የወጣ ድል ነው። ከመከራ ውስጥ የወጣ የብስራት ዜና ነው። ኢየሱስ ይህንን ድል የተጎናጸፈው በራሱ ኃይል ነው። ውድ ወገኖች፣ በኢየሱስ አሸናፊነት ሰማያት ሁሉ የደስታ ተካፋይ ሆነዋል። ኢየሱስ በዚህ ጦርነት ላይ ቢሸነፍ ኖሮ የሰው ልጆች የድነታችንን ሁኔታ ያበቃ ነበር። በዚህ ተፈጸመ በሚለው ቃል ሰይጣን ድል ተመታ፣ መንግስቱን እንዳጣወቀ። ከዚህ በኋላ የሰይጣን የመዳን ተስፋ ያከተመ፣ የሰው ልጆች የድነት ተስፋ ግን የበራበት ቃል ነው ተፈጸመ ማለት። ይህ ተፈጸመ የሚለው ቃል ለእኛ በኃጢአት ለወደቅን ሰብአዊ ዘር ብቻ አይደለም ውድ ወገኖች፣ ለመላእክቶች፣ በኃጢአት ላልተበከሉት ለሌሎች ዓለማት ሁሉ ተፈጸመ የሚለው ቃል ትልቅ ትርጉም አለው። ስለዚህ ተፈጸመ በሚለው ቃል ታላቁ የመዳን ስራ ፍጻሜውን የተጠናቀቀበት ጊዜ ነው። የኔና የእናንተ የድነት ተግባር እግዚአብሔር የጀመረው ስራ በይፋ ያጨረሰበት በይፋ ያለቀበት ቃል ነው ተፈጸመ ማለት። ምክንያቱም በክርስቶስ በተገኘው ድል እኔና እናንተ ተሳታፊዎች እንሆናለን። የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ በተናገራት ተፈጸመ በምትለው የድል አድራጊነት ቃል የኔና የእናንተ ድነት እውን ሆኗል። ኢየሱስ ተፈጸመ በሚለው ቃል ከዘላለም ሞት ወደ ዘላለም ሕይወት ተሻግረናል። ክርስቶስ በተናገራት ተፈጸመ በሚለው ቃል ከኃጢአት ባርነት ወደ ነፃነት መጥተናል። ክርስቶስ በተናገረው ተፈጸመ በሚለው ቃል ከጨለማ ወደሚደንቅ ብርሃን መጥተናል። ተፈጸመ በሚለው ቃል ከተቅበዘበዘ ተስፋ ከቆረጠ ሕይወት ተስፋን ወደ ሆነው ሕይወት ተሻግረናል። ተስፋ ቆርጠናል። ተፈጸመ በሚለው ቃል ግን ተስፋን አግኝተናል። የእግዚአብሔር ስም የተመሰገነ ይሁን። አሁን ኢየሱስ ባረጋገጠው የድል አድራጊነት ሕይወት እኔና እናንተ እንሳተፋለን። የእግዚአብሔር ስም የተመሰገነ ይሁን። ለዚህ ነው የሰማይን የመውረስን መብት ያገኘ ነው በገዛ ደሙ። ይህ ደም ተፈጸመ በሚለው ቃል ነበር ያለቀው። ይህ ጦርነት፣ ይህ ስቃይ ተፈጸመ በሚለው ቃል ነበር ያከተመው። ውድ ወገኖች፣ ሰይጣን የሰው ልጆችን ካሳሳተበት ጊዜ አንስቶ ለዘመናት እየታገለ ነበር። የሰው ልጆችን ለማጥፋት፣ የሰው ልጆችን የእግዚአብሔርን ተስፋ እንዳያገኙ ይታገል ነበር።
በዛው ልክ ደግሞ ኢየሱስ የሰው ልጆችን ለማዳን እግዚአብሔር እቅድ ተግብሮ ነበር። ይህ እቅድ እንዳይፈጸም፣ የሰው ልጆች መዳን ተስፋ እንዳይኖረን፣ የሰው ልጆች ድነት እንዲወድቅ ስለፈለገ ለ4000 ዓመታት ያክል ለማጥፋት ተጣጣረ። ኢየሱስ ከተወለደባት ጊዜ አንስቶ፣ ወደ ምድር ከመጣ ጊዜ አንስቶ ኢየሱስን ለማጥፋት ሞክሮ ነበር፣ አልተሳካለትም። በመስቀል ላይ ራሱ ራስን አድን እያለ በካህናትና በሹማምንት እየተናገረ እንዲወርድ ፈልጎ ነበር። ምክንያቱም ከወረደ ኢየሱስ ያንን ሞት አልፈልግም ብሎ ትቶ ቢሄድ፣ በጌተሰማኒ ትቶ ቢሄድ፣ እንዲሁም አልፎ ራሱ በዛ በቀራንዮ መስቀል ላይ ትቶ ቢሄድ የሰው ልጆች እንደማይድኑ አስተውሏል ሰይጣን። ስለዚህ እየታገለ ነበር፣ ግን አልቻለም። ሕይወቱን ለማጥፋት ገና ከልጅነቱ ጀምሮ ለመግደል ሞክሮ ነበር በንጉሥ ሄሮድስ አማካኝነት፣ ግን ያም አልተሳካም። ብዙ ጊዜ ካህናቶች ሊገሉት ፈልገው ነበር፣ ግን አልተሳካም። ግን ብዙ ሙከራ ተደረገ፣ አልተሳካም ነበር። እሱ ብቻ አይደለም፣ ክርስቶስ አንዲት ኃጢአት እንኳን ብትገኝበት ሰይጣን ከሚያደርስበት አሰቃቂ ስቃይ ለማምለጥ ትንሽ እንኳን ቢያፈገፍግ ኖሮ የሰውና የእግዚአብሔር ጠላት የሆነው ሰይጣን ድል አድራጊ በሆነ ነበር። ተፈጸመ የሚለው ነገር ግን ይሄ ሁሉ ነገር ተሽሯል። ልድገምላችሁ፣ ክርስቶስ አንዲት ኃጢአት ቢገኝበት ኖሮ ስለዚህ የሰው ልጆች ድነታችን ተስፋ አይኖርም። ምክንያቱም ተፈጣሪ እንኳን ፍጡር እንኳን ከወደቀ ፈጣሪ የሚባለው ነገር በዚህ ኃጢአት ውስጥ ወድቆ ከተገኘ ስለዚህ አይቻልም የሚል አመለካከት ይገነባል ማለት። ስለዚህ ክርስቶስ ይሸነፋል፣ ሰይጣን ያሸንፍ ነበር። የደረሰበትን መከራና አሰቃቂ ለማምለጥ ቢሞክር ኖሮ እንዴ አምላክ ያልቻለውማ ሰው ልጆች እንዴት ይችሉታል ተብሎ ሌላ ጥያቄ ስለሚነሳ ሰይጣን እንደገና ሊያሸንፍ ነበር። ይኸውላችሁ ኢየሱስ የደረሰበት ስቃይ የሰው ልጆች ከማይችሉት ስቃይ በለጠ አይደለም። በሰው ልጆች ላይ ይደርስ የነበረውን ስቃይ ነው የወሰደልን። የተለየ ነገር ወይ ለክርስቶስ ብቻ የተዘጋጀ የተለየ ስቃይ አለ የሚመጣው። ልክ እኔና እናንተ በኃጢአታችን ምክንያት ለሚደርስብን ስቃይ ነው የተወሰደልን የተሸከመልን። ኢየሱስ ራሱን ዝቅ አደረገና ሞተ ይላል። ዮሐንስ ራእይ ምዕራፍ 12 ቁጥር 10 ላይ እንደዚህ ይላል። ታላቅ ድምፅም በሰማይ ሰማሁ እንዲህ ሲል፣ አሁን የአምላካችን መዳንና ኃይል መንግስትና የክርስቶስ ስልጣንም ሆነ፣ ቀንና ሌሊትም በአምላካችን ፊት የሚከሳቸውን የወንድማችን ከሳሽ ተጥሏል አለ። የወንድማችን ከሳሽ ተጥሏል። በተፈጸመ በሚለው ቃል የወንድማችን ከሳሽ ጠላታችን ሰይጣን መሆኑ ተረጋግጧል። ሰይጣን ድል እንዳላገኘ ተረጋገጠ። ይመኛት የነበረች ምድር አሁን አጣ። ኢየሱስ አሸናፊ ሆነ። ከዚህ አፍረትና የስቃይ ቀን በኋላ ኢየሱስ እረፍትን አገኘ። ፀሐይ ወደ ምዕራብ እየጠለቀችበት ባለችበት ሰዓት ላይ የሚፈነጥቀው ያ ጨረር፣ የፀሐይ ጨረር የሰንበትን መግባት የሚያበስር ነበር ይላል። ኢየሱስ ክርስቶስ በሰንበት መዘጋጃ በዕለተ ዓርብ ተሰቀለ፣ በዛው ቀንም ሞተ ይላል። በመቀጠል ኢየሱስ ቅዳሜ የሰንበትን ቀን በዮሴፍ መቃብር ውስጥ ተጋድሞ አንቀላፍቶ ሞቶ ነበር ይላል። ዘፍጥረት ምዕራፍ 2 ቁጥር 1 ላይ ኢየሱስ ክርስቶስ የፍጥረትን ስራ በሚሰራበት ሰዓት ላይ በመጨረሻው ሰዓት ላይ አንድ ነገር ተናገረ። 6 ቀን ሰራና ሰባተኛው ቀንን የሰራውን ስራ ካየ በኋላ እንደዚህ አለ። ዘፍጥረት ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል፣ ሰማይና ምድር ሰራዊቶቹ ሁሉ ተፈጸሙ፣ እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛው ቀንም ከሰራው ስራ ሁሉ አረፈ ይላል። እግዚአብሔርም ሰባተኛውን ቀን ባረከው፣ ቀደሰው፣ እግዚአብሔርም ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ይላል። ቁጥር 4 ላይ እግዚአብሔርም አምላክ ሰማይና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው ይላል። በሰው ልጆች ወደ ተፈጠርንበት ወደ ኋላ ጊዜ ልውሰዳችሁ። እግዚአብሔር 6 ቀንን ከሰራ በኋላ ሰባተኛውን ቀን እንዲህ አለ፣ በዛ ቀን አረፈ ይላል። ካረፈ በኋላ ያንን ሰባተኛን ቀን ባረከው፣ ቀደሰው፣ ከሰራው ሁሉ ያረፈበት ቀን ላይ ነበር ይላል። ስለዚህ የምድርና የሰማይ ልደት በሰባተኛው ቀን ላይ ታወጀ። የሚገርመው ልክ እንደ ፍጥረቱ ሁሉ ኢየሱስ በሰባተኛው ቀን ላይ በመቃብር ውስጥ አረፈ። በዕለተ ቅዳሜ በሰባተኛው ቀን ነው። አስታውሱ። በሰባተኛው ቀን ላይ ልክ በፍጥረት ጊዜ የራሱ ኢየሱስ ክርስቶስ እንዳረፈ ሁሉ ራሱ ባቋቋማት በዚች በሰንበት ቀን ላይ ኢየሱስ ክርስቶስ አረፈ ይላል። ያቺ የእረፍት ቀን እኔና እናንተ እንድናርፍበት እግዚአብሔር ይፈቅዳል። ራሱ ባረፈበት በመጀመሪያ በፍጥረት ወቅት ላይ ኢየሱስ አረፈበት። አሁን ደግሞ በሞቱ ጊዜ ላይ ያረፈበት ያችን ቀን ኢየሱስ ክርስቶስ ሰባተኛውን ቀን ዕለተ ቅዳሜን የደስታና የእረፍት ቀን አድርጎ ለእኔና ለእናንተ ሰጥቶናል። ለዛም ነው ዘፍጥረት ምዕራፍ 20 ላይ 10ሩ ሕጎችን ሲዘረዝርን አራተኛው ሕግ እንደዚህ ይላል፣ እግዚአብሔር የሰባተኛውን ቀን ባረከውም ቀደሰውም፣ በዛ ቀን ላይ ምንም ነገር እንዳትሰሩ ያቺ ቀን የኔ ናት ብሎ የተናገረው። እቺ የደስታና የእረፍት ቀን የሆነችው ሰንበት ቅዳሜ ምድር ላይ ብቻ አይደለም የምናከብራት፣ ሰማይ የምናከብራታለን። ውድ ወገኖች ያ የደስታና የእረፍት ቀን ራሱ መሲሁ ኢየሱስ ክርስቶስ አክብሯታል። በፍጥረት አከበራት፣ በሞቱ ደግሞ አከበራት። በሰማይም ደግሞ ይቺ ቀን እንዳልተሻረች፣ እቺ ቀን እንዳልተለወጠች ኢየሱስ ክርስቶስ እየተናገረ ነው። እቺ የእረፍት የደስታ ቀን ይቀጥላል አለ ኢየሱስ። በፍጥረት ጊዜ ላይ ነበር። አሁን ደግሞ በመስቀሉ ሞት ላይ ከሞተ በኋላ ደግሞ ልክ በሰባተኛው ቀን እንዳረፈው ከፍጥረቱ ሁሉ በሰባተኛው በዕለተ ቅዳሜም ደግሞ ከዚህ ስቃይ ሁሉ የሚያርፍበት እንደሆነ ተናግሯል። ኢሳይያስ 66ን እናነብ ወገኖች። ኢሳይያስ ምዕራፍ 66 ቁጥር 23 ላይ እንደዚህ ይላል፣ እንዲህም ይሆናል በየመባቻው በየሰንበቱ ስጋ ለባሽ ሁሉ በፊት ይሰግድ ዘንድ ዘውትር ይመጣል ይላል እግዚአብሔር። ጌታ ይመስገን። እንዲህ አይነት የአምልኮ ቀን ተዘጋጅቶልናል በሰማይ። ዓይን ያላየው ጆሮ ባልሰማው በሰማዩ ስፍራ ኢየሱስ ክርስቶስ ዳግም ሲገለጥ ወደዛ ቦታ ላይ ስንሄድ በየሰንበቱ ቀን ስጋ ለባሽ ሁሉ በእግዚአብሔር ፊት መጥቶ የሚሰግድበት ወቅት ነው። ስለዚህ ውድ ወገኖች በሰማይ ያለ ሰንበት ወደፊት ገና የምናከብረው ሰንበት እንዳለ እየተጻፈልን እንዴት ነው በምድር ላይ ተሻረ የምንለው? እግዚአብሔር ደግሞ ለቃሉ ለሕጉ ታማኝ ነው። እግዚአብሔር ካለ አለ ነው። የሻሮን ሽር ያለው ያልሻሮን ደግሞ አልሻርኩም ይላል። ልክ ኢየሱስ በመቃብር ቦታ ላይ እንዳረፈባት በዛች ዕለት ላይ በሰማይም እናከብራለን። ያቺ የደስታና የእረፍት ቀን ለእኔና ለእናንተ ልክ ሰንበቱ ሲመጣ ኢየሱስ ክርስቶስ ስለእኔና ስለእናንተ ኃጢአት በመቃብር ውስጥ እንዳሳለፈ እንማርበታለን። ኢየሱስ ወደዚህ የመቃብር ቦታ ከመምጣቱ በፊት በዓርቡ በስቅለቱ ዕለት ላይ የመቶ አለቃ ወታደር አንዲት ቃል አሰማ ይላል ማቴዎስ 27:54። የክርስቶስን ታጋሽነት የክርስቶስን ርኅራኄ ካየ በኋላ ቀና አለና በእውነት ይህ የእግዚአብሔር ልጅ ነው አለ። ይህ አረማዊ፣ ይህ እግዚአብሔርን የማያውቅ የሮም ወታደር የነበረ ሰው እንዲህ እንዲናገር ያደረገው የእግዚአብሔር መለኮታዊ ትዕግስቱ፣ ድንገተኛ ሞቱና ከአንደበቱ የተናገረው ያ የአሸናፊነት ተፈጸመ የሚለው ጩኸት ነበር። በዛ ቃል ይህ የሮማዊ ወታደር ክርስቶስን አገኘ፣ መሰከረ። እነዛ እንኳን ያልመሰከሩትን፣ ካህናት እንኳን ያላወሩትን ይህ ወታደር ግን በመጨረሻ ሰዓት ላይ እውነትም ይህ የእግዚአብሔር ልጅ ነው አለ።
የእስራኤል ካህናትና ሹማምንት ኢየሱስን ካስገደሉ በኋላ ምንም አላረፉ። የማስገደል እቅዳቸውን በውሸት በሐሰት ምስክር አድርገው ቢሳካላቸውም የተመኙት ግን የአሸናፊነት ስሜት ግን አላገኙም። ከዛም በመቀጠል እንደ ቀጥሎ ምን ይመጣል የሚል ስጋት አጋጠማቸው። አሁን ገለነዋል፣ አሁን አሰቃይተነዋል፣ አሁን ለሞት አሳልፈን ሰጥተነዋል፣ already ሞቷል። ቀጥሎ ምን ይሆናል የሚል ግምት አደረባቸው። ስለዚህ ይህ ስጋት አሳደራቸው፣ አስጨነቃቸው። በሕይወት እያለ ይቀኑበት ነበር። ከሞተም በኋላ እኮ ቀኑበት። ኢየሱስ በሕይወት እያለ ይቀኑበት ነበር። የሚገርም ሕይወት ነበር። ደስ የሚል ሕይወት ነበር። የትዕግስተኝነት ሕይወት ነበረው። የሚያረካ ሕይወት ነበረው። ከሞተም በኋላ ቀኑበት ይላል። በድን ሆኖ እኮ የማይንቀሳቀስ አካል ሆኖ እንኳን ቀኑበት ይላል። ይህንን ሕይወትን ነው ክርስቶስ የገነባው በሕይወት ዘመኑ። ይሄ እንደ አይነት ሕይወት በቀላሉ የመጣ አይደለም። ብዙ ሸክም፣ ብዙ የተራራ ጸሎቶች ነበሩት። ብዙ ሌሊቶችን በጸሎት አሳልፈዋል። እንዲህ አይነት መልካም ሕይወትን ለመገንባት እግዚአብሔርን የሚያስከብር አይነት ኢየሱስ ክርስቶስ የገነባው በቀላሉ አይደለም። ብዙ እንብርክኮች፣ ብዙ ጸሎቶች ነበሩት። ከሞተው ክርስቶስ እና በሕይወት ከነበረው ክርስቶስ ጋር አወዳደሩና የበለጠ ፈሩት። በሕይወት እያለ ክርስቶስን ከፈሩት የበለጠ ከሞተ በኋላ የመጣው ክርስቶስን ፈሩት ይላል። በአይሁድ ሕግ ሰንበት ቀን ትልቅ ቦታ ይሰጠው ስለነበረ የኢየሱስ አስክሬን በሰንበት ቀን እንዲውል አልተፈለገም ነበር። ስለዚህ ሰንበት ከመግባቱ በፊት እነዚህ የተሰቀሉ ሰዎች ከመስቀል ላይ እንዲወርዱ ስለተፈለገ ከነዚህ ከሹማምንት የነበሩ ሰዎች ወደ ጲላጦስ ዘንድ ቀረቡና ጲላጦስ ፊት እንዲህ አሉት፣ እነዚህ የተሰቀሉ ሰዎች ይውረዱ ተባለ። ምክንያቱም ሰንበት ሊገባ ስለሆነ። ስለዚህ በዚህ በቀረበው ሀሳብ ተስማማ። ቀጣይ ያደረጉት ነገር ምንድን ነው? የሁለቱን ሌቦች እግሮችን ሰበሩ ይላል። ግን የክርስቶስን እግር ሊሰብሩ ሲመጡ already ክርስቶስ ሞቶ ነው የተገኘው። እንግዲህ እግር የሚሰበረው ውድ ወገኖች ካልሞቱ እንዲሞቱ ወደ ሞት ፍጥነት እንዲሄዱ ስለሚፈለግ ነው እግራቸው የሚሰበረው ነበር። ግን ኢየሱስ ክርስቶስን የሁለቱ ሌቦች እግራቸውን ከሰበሩ በኋላ ወደ ክርስቶስ ሲመጡ already ክርስቶስ ሞቷል። ዘኍልቍ ምዕራፍ 9 ላይ ቁጥር 12 ላይ አስቀድሞ አንድ ትንቢት ተነግሮ ነበር። ዘኍልቍ ምዕራፍ 9 ቁጥር 12 እንደዚህ ይላል፣ ከእርሱም ጋር እስከ ነገ ምንም አያስቀሩም፣ ከእርሱም አጥንት አይስበሩም፣ እንደ ፋሲካ ስርዓት ሁሉ ያድርጉት ይላል። አንድም አጥንት አይሰበር ተብሎ አስቀድሞ ተነግሮ ነበር በሙሴ አማካኝነት። ያ ትንቢት ፍጻሜውን አገኘ። ሊሰብሩት ወደሱ መጡ፣ ግን ሞቶ ስላገኙት ነው። Already ስለሞተ አጥንቱ መሰበር አልተፈለገም ነበር። ይህንን ነገር ካህናትና ሹማምንቶቹን አዩና በጣም ደነቃቸው። ምክንያቱም ክርስቶስ ይሞታል የሚል ግምት አልነበራቸውም በቀላሉ። የስቅለት ሞት በጣም አዝጋሚ ስለነበረ ውድ ወገኖች፣ በተለይ አንድ ሰው ከተሰቀለ ከ6 ሰዓት በታች ሞቶ አያውቅም። ከተሰቀለ በኋላ ቢያንስ ከ6 ሰዓት በላይ ይቆያል፣ በሕይወት በስቃይ ውስጥ ይቆያል። ግን ክርስቶስ ከተሰቀለ በ6 ሰዓት ባላነሰ ጊዜዎች ውስጥ ነበር የሞተው። ስለዚህ ይህ ነገር ተሰምቶ አይታወቅም ነበር። ይህ ነገር ተከስቶ አያውቅም ነበር። ብዙ የስቅላት ፍርዶች ተፈጽመዋል በዛች ከተማ ላይ። ነገር ግን ክርስቶስ ላይ የታየው ነገር ግን ሌላ ነበር። ምክንያቱም እነሱ የጠበቁት ይሰቃያል፣ እስከዛ ድረስ ይሰቃያሉ ነበር። ግን ሲቀርቡ already ተፈጸመ ተብሎ ክርስቶስ ሞቶ ነበር። ካህናቱ አንድ ሀሳብ አቀረቡ። አሁንም ለማረጋገጥ መሞቱን አላመኑም የመጀመሪያው። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያውኑ ደምና ውሃ ወጣ። ያየው መስክሯል፣ ምስክሩም እውነት ነው። እናንተም ደግሞ ታምኑ ዘንድ እርሱ እውነት እንዲናገር ያውቃል። ቁጥር 36 ላይ ይህ የሆነው ከእርሱ አጥንት አይሰበርም የሚል የመጽሐፉ ቃል እንዲፈጸም ነው ይላል። ቁጥር 37 ላይ ደግሞም ሌላው መጽሐፍ የወጉት ያዩታል ይላል። ወዲያውኑ ሲወጋ በጦር ውሃና ደም ወጣ ይላል። በዚህ ጊዜ ላይ ክርስቶስ ቀድሞ እንደሞተ ተረጋገጠ። በዚህ አዝጋሚ በሆነው የመስቀል ሞት ላይ ክርስቶስ አስቀድሞ ሞቶ ተገኘ። ማንም ሰው ከ6 ሰዓት ባነሰ ጊዜ ውስጥ ሞተ ተብሎ ታይቶም አይታወቅም ነበር። ክርስቶስ ግን በዚህ የመስቀል ቆይታዎች ውስጥ በ6 ሰዓት ባላነሰ ጊዜዎች ውስጥ ሞተ ተብሏል። በጣም ነበር ስቃይ የደረሰበት። ከትንሣኤው በኋላ ብዙ የአይሁድ ሹማምንቶች፣ ካህናቶች ኢየሱስ በመስቀል ላይ እንዳልሞተ ሕሊናውን ስቶ እንደወደቀና እንደተዝለፈለፈና እንደሞተ እንደመሰለና በኋላም ከሰመመን እንደነቃ አድርገው አስወሩ በከተማ ውስጥ። ነገር ግን እነዚህ ሁለቱ ተግባራት አጥንት አለመሰበሩ እንዲሁም ደግሞ በጦር ጎኑ መወጋቱ፣ እነዚህ ሁለቱ ክስተቶች ኢየሱስ ክርስቶስ እንደሞተ እነዚህ ሰዎች የሚያሰሩት ሐሰተኛ ወሬ የሚያፈርሰው ነበር። እነዚህ ሁለቱ ክስተቶች እነዚህ ሹማምንቶች፣ እነዚህ ካህናት ከትንሣኤ በኋላ የሚያሰሩት ወሬ የሚያፈርስ ነበር። ምክንያቱም already ክርስቶስ ቀድሞ ሞቶ ነበር ይላል። ማረፍ አልቻሉም። ከሞተም በኋላ እኮ ክፉ ቃል መናገራቸውን ቀጥሏል። ኢየሱስ ከሞተ በኋላ አካሉ ለደቀ መዛሙርቱ ክቡር ስለነበረ ኢየሱስ ክርስቶስ በክብር እንዲቀበር ፍላጎት ነበራቸው ይላል። ሌሎች እናቱ ማርያምም ሌሎችም ደቀ መዛሙርትም ነበሩ፣ ሌሎች ሴቶችም ነበሩ በዙሪያው። ግን እንዴት እንደሚያሳኩት አላወቁም። ኢየሱስ ክርስቶስ ደግሞ ከተከሰሰበት ክሶች መካከል አንደኛው ውድ ወገኖች በሮም መንግስት ላይ አመፅን አስነስቷል የሚል ስለነበረ ማንም በዚህ ወንጀል የተከሰሰ ማለትም በሮማ መንግስት ላይ አመፅ አስነስቷል የሚባል ወንጀለኛ የፈጸመ ከሆነ ቀብሩ በተከበረ ቦታ እንዲሆን ይደረግ ነበር። ይሄ ስርዓቱ ነበር። ስለዚህ ኢየሱስ መቀበር ያለበት በተከበረ ቦታ ነው ማለት ነው። ምክንያቱም ከተከሰሰበት ክሶች መካከል አንደኛው የሮም መንግስት ላይ አመፅ አስነስቷል የሚል ስለነበረ። ታዲያ እነዚህ ጨካኝ ወታደሮች የክርስቶስን ሬሳ አስክሬን ካገኙ ክርስቶስ አክብሮት በሌለው አኳኋን እንደሚቀበር አውቋል። ከአይሁድ ዘንድ ፍቃድ መጠየቅ ቢፈልጉ እንደማይሳካ አውቋል። ምክንያቱም ያስገደሉት በክፉ ሴራ ያደረጉት በጥላቻ ያስገደሉት የአይሁድ መሪዎች እንደሆነ አስተውሏል። በጲላጦስ ዘንድ ደግሞ ቀርበው ይህንን ነገር ማድረግ ቢፈልጉ ጲላጦስ ደግሞ ይህንን ነገር ተቀባይነት እንደማያገኙ ገብቷቸው ነበር። ስለዚህ በጣም የሚያደርጉት ነገር ጠፋቸውና ቀጣጡ ይላል። ምክንያቱም ክርስቶስን በከበረ ሁኔታ መስቀልን ፈልጓል፣ ግን ያ ነገር ግን አልሆነም። በዛ የችግር ወቅት ላይ ግን የአርማትያሱ ዮሴፍና ኒቆዲሞስ ግን ደቀ መዛሙርቱን ለመርዳት መጡ ይላል። እነዚህ ሁለቱ ሰዎች ከጲላጦስ ጋር ትውውቅ የነበራቸው የአይሁድ ሸንጎ አባል ነበሩ። ታስታውሱ ይሆናል ኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ላይ እጅግ ሀብታም እጅግ ታዋቂ የነበረ ታላቅ መምህር ክርስቶስ ዘንድ መጥቶ እኮ ሕይወቱን ቀይሮለታል። ይሄ ኒቆዲሞስ የተባለው መምህር። እነዚህ ሁለቱ ሰዎች ሀብታምና ታዋቂ ነበሩ። ስለዚህ ሁለቱም አንድ ሀሳብ ነበራቸው፣ ኢየሱስ ክርስቶስ በክብር መቀበር አለበት የሚል። ይህ ሀሳባቸውን ለመፈጸም ወስነው ተነሱ ይላል። እነዚህ ሁለቱ ሰዎች በዚህ በአይሁድ ሸንጎ ላይ አባል ስለነበሩ ክርስቶስን ለመግደል ብዙ ጊዜ ሴራ ሲያሴሩ ተው ይቅርብን እያሉ የክርስቶስን ስቃይና ሞት ወደኋላ ጎተት ያደረጉ ሰዎች ነበሩ። ይብን እንኳን ክርስቶስ በአይሁድ ሸንጎ ፊት ላይ የሞት ፍርድ ሲወሰንበት እነዚህ ሁለቱ ሰዎች በዚህ ሞት ፍርድ ውስጥ አልነበሩ፣ በቦታውም አልተገኙም ነበር። ሁለቱም ሰዎች በክርስቶስ ሕይወት ውስጥ ያለውን ታጋሽነት ተገንዝበው ስለነበረ በክርስቶስ ያመኑ ሰዎች ነበሩ። ነገር ግን ያንን ነገር ግን ለመግለጥ ጊዜው ስላልነበረ ፍቃደኛ አልነበሩ። ኒቆዲሞስ እና ዮሴፍ በኢየሱስ ክርስቶስ ያመኑ ቢሆንም ግን አማኝነታቸውን ግን በይፋ ያላሳወቁ ሰዎች ነበሩ። ይህ ታሪክ አንድ ታሪክ ያስታውሰኛል። መርዶክዮስ ለተወሰነ ጊዜያቶች አይሁዳዊ መሆኑን አልተናገረም ነበር። በኋላ ግን ጊዜው ሲደርስ ግን አይሁዳዊ መሆኑን የሚረጋገጥበት ጊዜ ሲሆን ግን ራሱ ተናገረ፣ አይሁዳዊ መሆኑን አሳወቀ። አንዳንዴ የኒቆዲሞስና የዮሴፍ አማኝነት በይፋ ያላሳወቁበት ከእግዚአብሔር መንፈስ ነው። አሁን ግን ኢየሱስ ተወንጅሎ በተሰቀለበት በተወሰነበት ስፍራ ላይ ግን አሁን ግን አማኝነታቸውን ግን ለመደበቅ ግን አልፈለጉም። ደቀ መዛሙርቱ የኢየሱስ ተከታዮች በፈሩበትና በሸሹበት ጊዜ ላይ ግን ኒቆዲሞስና ዮሴፍ ግን በድፍረት መጡ። ጴጥሮስ እኮ አንደኛው ፈርቶ ነው እኮ የካደው። አንተ ከገሊላ ሰዎች መካከል አይደለም እንዴ? አንተ ከኢየሱስ ክርስቶስ ጋር አጠገብ አልነበርክም እንዴ? ሲሉት ግን ያንን ፈርቶ ነበር የካደው ክርስቶስን። እነዚህ ሰዎች ግን አሁን ግን ኢየሱስ ክርስቶስን ሬሳ ለመቅበር ግን በድፍረት ህዝቡ የሚፈልገው ነገር ይበል፣ ካህናቱ የሚሉ ለምን ከሸንጎ አባልም ቢያስወግዷቸውም ቢያስገድሏቸውም ሁሉን ሁሉ ለመቀበል ፈቃደኛ ነበሩ፣ ሊረዷቸው መጡ ይላል። ታላቁ የኢየሱስ ክርስቶስ አስክሬን በጥንቃቄና በታላቅ አክብሮት ከመስቀል ላይ ወረደ። በአስክሬኑ ላይ በሬሳው ላይ ይታይ የነበረውን ቁስልና ሰንበር ባዩ ጊዜ ላይ ግን በወቅቱ የነበሩት እናቱ ማርያምም ሌሎችም ሴቶች አጠገቡ ነበሩ። ሌሎች ሰዎች ሌሎች ደቀ መዛሙርት ዮሐንስም ነበር። ባዩ ጊዜ ላይ ግን እንባቸውን አፈሰሱ ይላል። ከዛም ኒቆዲሞስ የጌታን አስክሬን ለመቀባት የሚያገለግል እስከ 45 ኪሎ የሚመዝን የከርቤና የሬት ቅልቅል አምጥቶ ነበርና ተቀባ ይላል። ኢየሱስን ወደ መቃብር ለሚሄድበት የሚያዘጋጁበትን በአይሁዳውያን ባህል መሰረት ኢየሱስ ክርስቶስን ተቀባ ይላል። ሬሳው አስክሬኑ ተገነዘና ማንም ወዳልተቀበረበት መቃብር አርማትያው ዮሴፍ ወዳዘጋጀው ቦታ ላይ ኢየሱስ ክርስቶስ በዛ ቦታ ተቀበረ። ሉቃስ 23 ቁጥር 56 ላይ ኢየሱስን ከቀበሩ በኋላ ተመልሰውም በሰንበት ቀን ላይ እንደ ትእዛዙ እንደ ሕጉ ሊያርፉ ተመለሱ ይላል። ያ ሰንበት ከዓርብ ምሽት የሚጀምረው ያ ሰንበት ለደቀ መዛሙርቱ፣ ለካህናቱ፣ ለሹማምንቶቹ፣ ለጸሐፊያን፣ ለመላው ሕዝብ በሙሉ ለመላው ለሕዝበ እስራኤል በሙሉ የማትረሳ ሰንበት ነበር። ልክ ይህ የፀሐይ መጥለቅ ሲታይ ከኢየሩሳሌም ቤተ መቅደስ ሰንበት መግባቱን የሚያበስረው መለከት ተነፋ። ለብዙ ዘመናት ይደረግ የነበረውን የፋሲካ በዓል ተከበረ። በዛ በሰንበት ዕለት ላይ ለአምልኮ የተሰበሰቡ ብዙ ለስግደት የመጡ ብዙ ሰዎች ሞልተው ነበር። አንዳንዱ ወይፈንና ፍየልን በግን ይዞ ቀርቦ ነበር በቤተ መቅደሱ ሊሰዋ። እውነተኛው ሊቀ ካህን ግን አንቀላፍቷል። ሊቀ ካህን ባዩ ግን ቀያፋም እንደ ቀድሞ የአምልኮ ስርዓት ለመፈጸም ቀርበዋል። ያ የሰንበት ቀን ምን አይነት የሰንበት ቀን ይሁን? ኢየሱስ ያንቀላፋበት ያቺ የሰንበት ቀን ምን አይነት የሰንበት ቀን ትሁን? ብዙ ሰዎች ያወሩ ነበር። በቀራንዮ ላይ ትናንትና ዓርብ ላይ የተፈጸመው በሰንበት መዘጋጃ ቀን የተፈጸመውን የዛ የመስቀሉን ክስተት እያወሩ ነበር። በክርስቶስ ይታይ የነበረው ዝምተኝነትና ታጋሽነት እያወሩ የተወያዩ ነበር።
ይህ ነገር ካህናትና ፈሪሳውያን አስጨነቃቸው። ኒቆዲሞስ በተለይ መንገድ ያንን ቃል አስታወሰ፣ ክርስቶስ የነገረውን በዮሐንስ ወንጌል ምዕራፍ 3 መግቢያ ላይ ያነበብኩት ማለት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 15 ላይ ኢየሱስ ለኒቆዲሞስ ብሎት ነበር። ሙሴ እባብን እንደሰቀለ እባቡን አይተው ሕዝቡ ከዛ ስቃይ እንደዳኑ ሁሉ የሰው ልጅ የሆነው ክርስቶስ በእርሱ እንድናምን በእሱ እንድንድን እንደሚሰቀል ነግሮት ነበር። ያንን ቃል እያስታወሰ የተሰጠውን የተስፋ ድነትን ያስታውስ ነበር። በዛች በሰንበት ቀን ላይ እነ ዮሴፍ ደቀ መዛሙርቱ ይህን ነገር አስተዋሉ። ሌሎችም ለስግደት የመጡ ሰዎችም ይህንን ነገር እያስተዋሉ እየተወያዩ ነበር። ኢየሱስ ከምንጊዜውም በላይ የሕዝቡን አስተሳሰብና ስሜት የሳበው በመቃብር ውስጥ ሆኖ ነበር። ውድ ወገኖች፣ ብዙ ሕሙማን ወደ ቤተ መቅደሱ እየመጡ የናዝሬቱ ኢየሱስ የት ነው እያሉ መጠየቅ ጀመሩ። በፊት እኮ ፈሪሳውያንና ሰዱቃውያን ያገሏቸው ነበር። ኢየሱስ ደግሞ አቅርቧቸው ነበር። ያ የናዝሬቱ ኢየሱስ የት ሄደ እያሉ መጠየቅ ጀመሩ። ፈዋሹን ኢየሱስ ክርስቶስን እንፈልጋለን እያሉ ጩኸት ተሰማ። ትናንትና በስቅለቱ በዓርብ መዘጋጃ ቀን ላይ ስቀለው ስቀለው ያሉ ሰዎች ዛሬ ግን በዚህ በሰንበቱ ቀን አረ ኢየሱስን እንፈልገዋለን፣ አረ ምን ነው ባልሞተ እያሉ ጩኸት ተሰማ ከቤተ መቅደሱ። ኢየሱስ በመቃብር ቦታ ነው። በዛች በሰንበት ቀን ላይ ያ ጩኸት ይሰማ ነበር። አረ ኢየሱስ ክርስቶስን እንፈልገዋለን እያሉ ጩኸት ነው። ትናንትና እኮ ስቀለው ያለው ጩኸት ነው። ተቆጩ። ብዙ ሕሙማኖች ቤተ መቅደሱ አጨናንቆ ስለነበረ በግድ በወታደሮች ተገፉና ወጡ፣ ተገለሉ። እንደገና በድጋሚ በፊት እኮ ያዳናቸው ኢየሱስ ክርስቶስ እኮ ያቀረባቸው ኢየሱስ ክርስቶስን እኮ ስቀለው ብሎ የጮሁ ሰዎች ናቸው ሕሙማንን ይዞ የቀረቡት። ከለምጻቸው ለምጽ ይገለሉ ነበር በወቅቱ። ኢየሱስ ግን አቀረበና የፈወሳቸው ለምጻሞች ነበሩ ይላል። አሁንም እንደተለመደው እነዛ ካህናት እናቅላቸዋለን ስለ እናንተ ያሉት ሰዎች ሲያገሏቸው ኢየሱስ ክርስቶስን ትዝ አላቸው። ምን ነው ኢየሱስን አሉ። የበለጠ ሐዘን ተሰማ፣ ጓጉ ይላል። በዚህ ምክንያት እንደማያገኙ ሲያስቡት ለቅሶና ጩኸታቸውን አሰሙ። ካህናቱ አንድ ነገር ትዝ አላቸው፣ ኢየሱስ የተናገረውን ቃላት በዚህ በሰንበት ቀን ላይ ዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ሕይወቴን በፍቃዴ አሳልፌ እሰጣለሁ እንጂ ከእኔ የሚወስዳት ማንም የለም፣ ሕይወቴን አሳልፌ ለመስጠት መልሼ ለመውሰድ መብት አለኝ ያለው ቃል ሰምቶ ስለነበር ትዝ አላቸው። ይህ ሰውዬ ግን እውነቱን ነው። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ይህንን ቤተ መቅደስ አፍርሱት እኔ በ3 ቀን እሰራዋለሁ ያለው ነገር ትዝ አላቸው። እውነትም ይህ ሰውዬ በሶስተኛው ቀን ሊነሳ የሆነ ነው የሚል ጥያቄ ፈጠረባቸው። ማቴዎስ ወንጌል ምዕራፍ 20 ቁጥር 18 እና 19 ላይ ለካህናትና ለእነዚህ ሰዎች እንዲህ ብሏቸው ነበር። ለካህናትና ለጨለማ አሳልፎ ይሰጣል፣ ይገርፉታል፣ ያሰቃዩታል፣ ይሰቅሉታል፣ ግን በሶስተኛው ቀን ግን ይነሳል የሚል ቃል የተናገረውን ትዝ አላቸውና አንድን ነገር ማድረግ ጀመሩ። የሮማውያን ወታደሮች የክርስቶስን መቃብር እንዲጠብቁ ተደረገ። ፈሩ። ይህ ሰውዬ እኮ ያለው ነገር እኮ ሊፈጸም ይችላል የሚል ስጋት ነበራቸው። ምክንያቱም ተሰቀለ፣ አረፈ፣ በሶስተኛው ቀን ላይ ደግሞ እንደሚነሳ በዕለተ እሑድ እንደሚነሳ ተነግሮ ነበር። ስለዚህ ይህ ነገር ይከሰታል የሚል ፍርሃት ስለነበራቸው የሮማውያን ወታደሮች ጥብቅ በሆነ የወታደራዊ ስርዓት፣ ጥብቅ በሆነ የወታደራዊ ስልት ኢየሱስ ክርስቶስ መቃብር ላይ ቀረቡ እንዳይወጣ። በጣም ጥብቅ በሆነ መመሪያ ነው ውድ ወገኖች ከመቃብር እንዲቀበር የተደረገው። ኢየሱስ እንዲጠብቁ የተደረጉት በዛ ነበር። ግን ለምን የዓለም ሁሉ ሕዝብ ወታደር ቢሆን ኢየሱስ ክርስቶስ ግን እንዳይነሳ ከማድረግ ግን አያግዱም።
የትኛውም የጦርነት ጥበብ፣ የትኛውም የጦርነት አጠባበቅ፣ የትኛውም የጦርነት መመሪያ ኢየሱስ ክርስቶስን ከትንሣኤ ግን ሊገድበው አይችልም። የሰው ኃይል የክርስቶስን ኃይል ሊገድብ አይችልም። የክርስቶስ ኃይል ነው የሚበልጠው ሁሉ ነገሮች። ይህ የደካማ ሰው ምክርና እቅድ ነበር። ደካማ ስለነበሩ እቅዳቸው የማይቻለውን ክርስቶስን ለማስቻል ነበር የሚታገሉት። ምንም የማይሳነውን ሳራን በ90 ዓመት እንዲሆን ሊያደረገው ኃይልን ነው የተዳፈሩት። ቀይ ባህርን ለሁለት የከፈለው ያ ኃይል ነውን ነው እነሱ የተዳፈሩት። በመጨረሻም ታላቁ አዳኛችን ኢየሱስ ክርስቶስ ከመቃብር የሚያስቀር ኃይል ስላልነበረው በዕለተ እሑድ በሳምንቱ በመጀመሪያው ቀን ላይ በድል ተነሳ። እግዚአብሔር ይመስገን። መቃብር አልቻለም። መቃብርን ፈንቅሎ ተነሳ። በዮሴፍ መቃብር ከአንድ ቀን የዘለለ አልቆየም። ሞትን ድል አድርጎ ኢየሱስ ክርስቶስ ተነሳ። አልዓዛርን ከሞት ያስነሳ፣ የኢያኢሮስን ልጅን ከሞት ያስነሳ ኢየሱስ ራሱ ከሞት ተነሳ። እኔና እናንተ የትንሣኤ ተስፋም ተገለጠልን። ብንሞትም ብናንቀላፋም በእኔ የሚያምን ሁሉ ትንሣኤና ሕይወት እኔ ነኝ ያለ ኢየሱስ ክርስቶስ። ውድ ወገኖች፣ ነገ በመጨረሻው ክፍለ ጊዜያችን ላይ የክርስቶስን ትንሣኤ እናወራለን። በትንሣኤው ማለዳ ላይ የተፈጸሙ ታሪኮች እንዳስሳለን። በዚህ ትንሣኤ ማለዳ ላይ የእኔና የእናንተ የትንሣኤ ብስራትም የበራበት ወቅት ነው። ያ ቃል የተሰማበት ዜናም ነው። በዚህ ጉዳይ ላይ ደግሞ እንወያያለን። ስላስተማረን ወደ መንገዱ እንድንመጣ ታላቁን የድል ብስራት ኢየሱስ ክርስቶስ ስለተናገረ እናመሰግነዋለን። ስለተካተላችሁ፣ ስላዳመጣችሁ እግዚአብሔር አብዝቶ ይባርካችሁ። መልካም ጊዜ ይሆንላችሁ።